20 ኪሎ ሜትሮችን የሚረዝመው አቹዋ ሰንበቴ መንገድ በዩራፕ ደረጃ የተጀመረው በ2009 ዓ.ም. ነበር። ሆኖም ግን የመንገዱ ችግር ሳይፈታ ቀጥሎ የአካባቢው ህብረተሰብ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መዳረጉን በተለያዩ ጊዜ ቅሬታ ሲያሰማ ቆይቷል። መንገዱ በአሁኑ ወቅት በህብረተሰቡ ተሳትፎና በመንግስት ድጎማ የጥገና ስራ የተጀመረ ቢሆንም እንደገና በመቆሙና ክረምት እየገባ በመሆኑ የህብረተሰቡ ቅሬታ ቀጥሏል። ከአካባቢው ነዋሪዎች መካከል አቶ ታከለ ወልደ ትንሳኤና አቶ ተማም አባፊታ እንዲሁም ሌሎችም መፍትሄ እንዲፈለግ ጠይቀዋል።
ከዚህም በፊት በኢኮኖሚ ነበረ የምንጎዳ። አሁን ወደ እስከ ሰብአዊ እየጎዳን ነው። በዚህ ግንቦት ወር ውስጥ ነው ማለት ነው። ከዚህ ከኛ አጎራባች ፓዋሆ አንድ የአራት ልጆች እናት በዚህ ማምጣት ሲያስቸግረን በቃሬዛ ተሸክመን ወደ ጌሻ ጤና ጣቢያ እየወሰድን አራት ልጆች ጥላ አርፋለች። ስለዚህ መንግስት እንባችንን እንዲጠርግና እናቶች ሞት እንዲያቆም እንጠይቃለን።
በጣም ተቸግረን ነው ያለነው በዚህ መንገድ ጉዳይ። ለምን ቢባል ከህብረተሰቡ ብዙ ገንዘብ ነው ያዋጣነው። 3 ሚሊዮን ብር አወጥተን ህዝቡም ተጠቃሚ አይደለም፣ እኛም ተጠቃሚ አይደለንም ማለት ነው። ከዚህ የሚሄደው ምርቶች ወንድሜ እንዳለው ብዙ ምርቶች ከዚህ የሚሄዱት አሉ። በሬ አለ፣ ድንች አለ፣ ብዙ ነገሮች ይሄዳሉ። መኪና ለማምጣት ምርታችንን ለማንሳት መንገዱ አስቸጋሪ ነው። ተጠቃሚ አይደለንም።
እኛ ህዝብ በጣም ጎበዝ ሞዴል አርሶ አደር ያለበት ቀበሌ ነው። በሬ መደለብ ይችላል፣ በግ ማሞከት ይችላል። ድንች አምራች አንድ አርሶ አደር ቢያንስ ሁለት ባጆና ሶስት ባጆ ድንች አወጥቶ መስመር አጥቶ በስብሶ የጣሉበት ሁኔታ ነው ያለው።
የገዋታ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት ኃላፊ አቶ ዘሪሁን ዘውዴ ወረዳው የአቅሙን ለመስራት መጣሩን ይናገራሉ።
ወረዳ ያው በባለቤትነት መንገዱን እንደ ባለቤትነት ነው ተከታትሎም ሲያሰራ የነበረው። ከዛም ባለፍ ህዝብ ይሄን ያክል ገንዘብ እያዋጣ፣ መንግስት ይሄን ያክል ድጋፍ እያደረገ፣ እኛም ካለን በጀት ማለት ነው 200 ሺህ ብር በካቢኔ አስወስነን ድጋፍ አድርገናል። የ200 ሺህ ብር ናፍጣ ገዝተን ለዶዘር ስራ ድጋፍ ነው ያደረግነው ማለት ነው። ከዚህ ባለፍ ተግባሩን የክልል ነው በሚል የጣልን አይደለም።
መንገዱን ለማጠናቀቅ የተያዘው በጀት ከ2.5 ሚሊዮን ብር ያልበለጠ በመሆኑ የበጀት ችግሩን ለመጋራት ህብረተሰቡ አስተዋጽኦ ማበርከቱን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የገጠር መንገዶች ባለስልጣን ገልጿል። በአሁኑ ወቅት ጥገናው ተጀምሮ የተጓተተው በማሽኖች ችግርና በኮንትራክተሩ አቅም ውስንነት ስለመሆኑ የባለስልጣኑ ዋና ዳይሬክተር ኢንጂነር አብዲዮ መኮንን አብራርተዋል።
የስራ ተቋራጩ የአቅም ውስንነት ምክንያት መፈለግ ነገሮች አሉ። እነዛ ነገሮችን ደግሞ ደረጃ በደረጃ ኮንትራት ውሉ በሚያዘው መልክ ቅጣት የማስጠንቀቂያ ደብዳቤዎችን እየሰጠን የመጣንበት አግባብ አለ። ዞሮ ዞሮ ግን የተወሰነ ስራዎች ተሰርቷሉ። በጥገና ማዕቀፍ ውስጥ አይደል ነው መንገዱን እያየን ያለ ነው። የጥገና መንገዶቻችን ላይ ዘንድሮ ካለው ከዝናብ ሁኔታም ጋር ከምን ጋርም ተያይዞ የጀመርናቸውና ፋታ የሰጡባቸው አካባቢዎች ላይ ጥሩ ሰርተናል። ከዛ ውጭ ግን በአብዛኛው መንገዶቻችን የሚያድሩ ሆኖ አግኝተናቸዋል። ቅሬታቸው ተገቢ ነው።
በመሆኑም መንገዱ በ2017 በጀት ዓመት የመጀመሪያ ሩብ ዓመት ሊጠናቀቅ እንደሚችል ዳይሬክተሩ ጠቁመዋል።
ዝናብ ሁኔታ ከፈቀደ የመጀመሪያው ሩብ ዓመት ላይ እንጨርሰዋለን 2017። ዝናቡ ሁኔታው ካልፈቀደ ደግሞ ያው ሁለተኛው ሩብ ዓመት የመጀመሪያዎቹ ወራት ላይ መጨረስ የሚችል እድል አለ።
ክልሉ ከተመሰረተ ወዲህ ባለስልጣን መስሪያ ቤቱ በየዓመቱ በአማካይ 100 ኪሎ ሜትር መንገዶችን ጠግኖና ገንብቶ ወደ መንገድ ቋት ማካተት መቻሉ ተገልጿል።